ኢየሱስ ክርስቶስ በምድር ላይ የኖረበት አንዱ ትልቅ እውቀት ማን መሆኑን በማወቅ ነበር። ወደዛ በሳምራዊቷ ሴት መንደር ሲያልፍ የእግዚአብሔር ቃል ሲናገር ስለ ውሃ ስለ ምናምን ሲጠይቃት አንተ አይሁዳዊ ሆነህ እኔ ሳምራዊ ሆኜ ከእኔ ጋር እንዴት እንደዚህ ልታደርግ ፈለግህ ስለዋለ እሱ ደግሞ ምን ይላል? ማን መሆኔን ብታውቅ እስኪ ባካችሁ አሜን አሜን። ከሳምራውያን እንኳ ጋር ገብቶ የሚንጎዳጎደው identity ውን ምንድን ነው? ግራ ተደባብቆ ከሰዎች ጋር አዩኝ አላዩኝ ብሎ ጨዋታ ለመጫወት አይደለም። ማን መሆንን ነው። ከሰማይ ሰማያት የመጣ፣ በቅድስና መንፈስ የተወለደ፣ በቅድስና መንፈስ የኖረ፣ በቅድስና መንፈስ የሞተ፣ በቅድስና መንፈስ ያረገና የከበረ ጌታ ነው። እስኪ አሜን አሜን። ማን መሆኑ ስላወቀ በሕያው ምድር በምንም ጉዳይ ላይ interrupt ዳሙ በአጋንንት መንፈስ ነው የምታወጣው ብሎ ችግር የለበትም። ማን መሆኑን ያውቃል። እሱ ጌታ ኢየሱስ ጌታ። እስኪ ባካችሁ አሜን አሜን። አንተ እኮ የአመንዝራይቱ ልጅ ነህ ወይም ከትዳር ውጭ ከጋብቻ ውጭ ነው የተወለድከው ብሎ ቢሉትም ይላ ምንም ግድም አልሰጠውም። ለምን ቢባል ሰዎች የሚሉትን ነገር ከንፈራቸው ጡንቻ እስኪያወጣ ድረስ መናገር ይችላል። እሱ ማን መሆኑን ግን በአምላኩ አውቋል። እስኪ ባካችሁ አሜን አሜን። እስኪ ማን መሆኑን አውቃለሁ ብሎ ድምፆቻችሁን ከፍ አድርጉ። ስለዚህ ትልቁ እውቀት በዚህ ዘመን አንተ አማራ መሆንን ማወቅ አይደለም፣ አንቺ ኦሮሞ መሆንሽን ማወቅሽ አይደለም፣ ትግሬ መሆንን ማወቅ አይደለም። ሌላ ዘር የፈለጋችሁ ጥሩ። እሱ እኮ ትንሹ ላይ ነው። እሱ ዝቅ ያለው ደረጃ ነው። እሱ በጣም ትንሽ ከአፈር፣ አፈር ነው የመጀመሪያ የሰውነት ደረጃ አፈር ስለነበር ከአፈር ነው የተፈጠረው ሰው። ስለዚህ ሄደን ሄደን አፈር ከአፈር ትንሽ ከፍ ብለን ዘራችንን ስንጠራ ስንቆጥር አንገኝ። እግዚአብሔር መጣና የአፈሩን የምኑን የዘሩን የምናምን ታሪክ ለዋወጠውና በክርስቶስ አዲስ ሰው አድርጎ ፈጠረ። ዛሬ ማንነት ቢኖር መኩራት ቢኖርብህ ትናንትና በተፈጠርክበት ምርጫ በሌለህ ማንነት ያለ ስም ስያሜና ማንነት ሳይሆን አንተን የሚያኖርህ በክርስቶስ መርጠህ የገባበት ማንነት ነው። እስኪ የምታምኑ ሰዎች ወፍራም አሜን በሉ። ዛሬ ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው።